አርዕስተ ዜና። የኢትዮጵያ እና የሶማሊያ ውጥረት እንዳይባባስ ለውይይት ክፍት እንዲሆኑ የቡድን ሰባት አገራት ጠየቁ። አባ ገዳ ጎበና የኦሮሞ ነጻነት ሰራዊት አባል የሆነው ልጃቸው መገደሉን ከማህበራዊ ሚዲያ መስማታቸውን ተናገሩ። ወደ ዝርዝሩ ስንገባ፣ የኢትዮጵያ እና የሶማሊያ ውጥረት እንዳይባባስ ለውይይት ክፍት እንዲሆኑ የቡድን ሰባት አገራት ጠየቁ። ራሷን በነጻ አገርነት ካወጀችው ሶማሊላንድ ጋር በተፈረመ የመግባቢያ ስምምነት ውዝግብ ውስጥ የገቡት ኢትዮጵያ እና ሶማሊያ ሁሉንም የውይይት መንገዶች ክፍት እንዲያደርጉ የቡድን ሰባት አገራት ጠየቁ። በሁለቱ አገራት መካከል የተፈጠረው ውጥረት እንዳይባባስ ለማድረግ የውይይት መንገዶች እንዲከፍቱ የተጠየቀው የቡድን ሰባት አገራት የውጭ ጉዳይ ሚኒስትሮች አርብ ሚያዝያ 11 2016 ዓ.ም ባወጡት መግለጫ ነው። አገራቱ በኢትዮጵያ እና ሶማሊላንድ መካከል ከ4 ወራት በፊት የተፈረመው የባህር በር የማግኘት የመግባቢያ ስምምነት ስጋት እንደፈጠረባቸው ገልጸዋል። ኢትዮጵያ እና ሶማሊያ በመካከላቸው ያለውን ውጥረት ለማርገብ በአፍሪካ ሕብረት ማዕቀፍ ከቀጣናው አጋሮች ጋር በመተባበር በሁለትዮሽ መገናኛ መንገዶች ሊሰሩ ይገባል ብለዋል። አገራቱ የዓለም አቀፍ ሕግና በተባበሩት መንግስታት ቻርተር ላይ በተደነገገው የሉዓላዊነትና የግዛት አንድነት መርሆዎች መሰረት ልዩነታቸውን ሊፈቱ እንደሚገባ አጽንዖት ሰጥተዋል። የቡድን ሰባት አገራት ይህንን መግለጫ ያወጡት ሶማሊያ ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት በማቋረጥ የኢትዮጵያ አምባሳደር እና ዲፕሎማቶች አገሪቷን ለቀው እንዲወጡ እንዲሁም አምባሳደሯን ወደ ሞቃዲሾ በቅርቡ ከመለሰች በኋላ ነው። የቡድን ሰባት አገራትን የውይይት መንገዶች ክፍት አድርጉ ጥሪ ተከትሎ መግለጫ ያወጣችው ሶማሊያ በበኩሏ በአፍሪካ ቀንድ ዘላቂ ሰላም እና ደህንነትን ለማስጠበቅ ቁርጠኛ መሆኗን አርብ ዕለት ባወጣችው መግለጫ ገልጻለች። ነገር ግን ሶማሊያ ግዛቴ ናት ከምትላት ሶማሊላንድ ጋር ኢትዮጵያ የገባችውን ስምምነት ማፍረሷን ለውይይቱ እንደ ቅድመ ሁኔታ አስቀምጣለች። ኢትዮጵያ ከሰሜናዊ የሶማሊያ ክልል ሶማሊላንድ ጋር የፈረመችውን ሕገወጥ የመግባቢያ ስምምነት እስካላፈረሰች ድረስ እንዲሁም የሶማሊያን አንድነት፣ ሉዓላዊነት እና በውስጥ ጉዳይ ጣልቃ ያለመግባት መርህ እስካላከበረች ድረስ ውይይት የማይቻል ነው ብላለች ሶማሊያ። የኢትዮጵያ መንግስት በቡድን ሰባትም ሆነ በሶማሊያ መግለጫዎች ላይ እስካሁን ያለው ነገር የለም። ኢትዮጵያ ራሷን እንደ ነጻ አገር ካወጀችው እና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ ሆኗል። ኢትዮጵያ በዚህ ስፍራ የባህር ኃይል ሰፈር እንደምታቋቁምና በምትኩ ለሶማሊላንድ እውቅና ትሰጣለች መባሉን ተከትሎም እንደ ግዛቷ አካል የምታያት ሶማሊያ ጉዳዩን ወደ አህጉራዊ እና ዓለም አቀፋዊ ድርጅቶች እስከ መውሰድ አድርሷታል። ከሶማሊያ በኩል ተደጋጋሚ ክሶች እና መግለጫዎች ከመቅረባቸው በተጨማሪም ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤትም ወስደዋለች። የቡድን ሰባት አገራት ከሁለቱ አገራት ውጥረት በተጨማሪ ኢትዮጵያንም አስመልክቶ በአገሪቱ የተለያዩ ማዕዘናት እየተፈጠሩ ያሉ የማያቋርጡ ግጭቶች ስጋት እንደጫረባቸውም ገልጸዋል። በኢንዱስትሪ የበለጸጉት አገራቱ በፌዴራሉ መንግስት እና በህወሓት መካከል የተደረገው ግጭትን በዘላቂነት የማቆም ስምምነት እንደ በጎ ቢያዩትም በአገሪቱ አሁንም ያሉ የሰብአዊ መብት ጥሰቶች፣ የከፋ የኢኮኖሚ ቀውስና የምግብ ዋስትና እጦት መስፋፋት እንዳሳሰባቸውም ገልጸዋል። በአገሪቱ በሰብአዊ መብቶች፣ የሰላማዊ ዜጎች ጥበቃ፣ ውጥረቶችን ለመፍታት የሚደረጉ ፖለቲካዊ ውይይቶች፣ እርቅና ብሔራዊ ውይይት፣ የሽግግር ፍትህ እንዲሁም በግጭቱ ወቅት ለተፈጸመው ወንጀሎች ተጠያቂነትን ማስፈን ዘላቂ እርምጃዎች እንዲወሰዱ እንደሚያበረታቱ ጠቅሰዋል። በሁሉም የኢትዮጵያ ክልሎች በግጭት የሚሳተፉ አካላት ሰላምን በውይይት ለማምጣት ተመሳሳይ ቁርጠኝነት እንዲያሳዩም ጠይቀዋል። በጣሊያኗ ኬፕሪ ደሴት ከሚያዝያ 9 እስከ 11 ዓ.ም ድረስ በተደረገው የቡድን ሰባት አገራት ጉባኤ ካናዳ፣ የፈረንሳይ፣ የጀርመን፣ የጣሊያን፣ የጃፓን፣ የዩናይትድ ኪንግደም እና የአሜሪካ የውጭ ጉዳይ ሚኒስትሮች እንዲሁም የአውሮፓ ሕብረት ከፍተኛ ተወካይ ተሳትፈዋል። አገራቱ በውጥረት ላይ ካሉት ሁለቱ የአፍሪካ ቀንድ አገራት በተጨማሪ በሊቢያ፣ በሱዳን፣ በዲሞክራቲክ ኮንጎ ያሉ ግጭቶችን እንዲሁም ሌሎች ዓለም አቀፍ ጉዳዮችን አንስተው መወያየታቸው ተገልጿል። ወደ ቀጣዩ ስናልፍ፣ አባ ገዳ ጎበና የኦሮሞ ነጻነት ሰራዊት አባል የሆነው ልጃቸው መገደሉን ከማህበራዊ ሚዲያ መስማታቸውን ተናገሩ። የቱለማ አባ ገዳ የሆኑት አባ ገዳ ጎበና ሆላ ኢሬሶ የኦሮሞ ነጻነት ሰራዊት አባል የሆነው ልጃቸው መገደሉን ከማህበራዊ ሚዲያ መስማታቸውን ለቢቢሲ ተናገሩ። ከአንድ ሳምንት በፊት በኦሮሚያ ክልል የምዕራብ አርሲ ዞን ኮሚዩኒኬሽን መንግስት ሸኔ የሚለው ቡድን አባል ነው ያለው የአባ ገዳ ጎበና ልጅ ሰላማዊ ሰዎችን ለመግደል ሲንቀሳቀስ እርምጃ ተወስዶበታል ብሎ ነበር። ይህን የዞኑ መግለጫን ተከትሎ በኦሮሞ ባህላዊ አስተዳደር ስርዓት ውስጥ ትልቅ ስፍራ በሚሰጠው ገዳ ከፍተኛ ኃላፊነት ያላቸው የአባ ገዳ ጎበና ልጅ የመገደል ዜና ብዙዎችን ሲያነጋግር ቆይቷል። የቱለማ አባገዳ እና የኦሮሞ አባገዳዎች ኅብረት ጸሐፊ የሆኑት አባ ገዳ ጎበና ሆላ ፎሌ ጎበና የሚባለው ልጃቸውን መገደል የሰሙት በማህበራዊ ሚዲያ ላይ ከሚሰራጨው ወሬ መሆኑን እና እስካሁን ምንም ማረጋገጫ እንዳላገኙ ለቢቢሲ አፋን ኦሮሞ ተናግረዋል።
የምዕራብ አርሲ ዞን ኮሚዩኒኬሽን ሚያዝያ 6 2016 ዓ.ም ባወጣው መግለጫ ላይ የኦሮሞ ልጆችን ሕይወት ሲቀጥፍ የነበረው የአባ ገዳ ጎበና ሆላ ልጅ ላይ እርምጃ ተወስዷል ብሎ ነበር። የዞኑ ኮሚዩኒኬሽን ጨምሮም ፎሌ ጎበና ሆላ የተባለው የአባ ገዳ ጎበና ሆላ ልጅ በምዕራብ አርሲ ዞን ገደብ አሳሳ ወረዳ ውስጥ የሰላማዊ ሰዎችን ሕይወት ለመቅጠፍ ሲንቀሳቀስ እንደነበረ እና በጸጥታ ኃይሎች እርምጃ እንደተወሰደበት አመልክቷል። አባ ገዳ ጎበና የልጃቸውን ሞት ባያረጋግጡም በእርግጥ ልጃቸው መንግስት ኦነግ ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ታጣቂ ቡድን አባል መሆኑን ለቢቢሲ ተናግረዋል። ልጃቸው ፎሌ ዕድሜው ወደ 33 ዓመት እየተጠጋ መሆኑን እና ከልጃቸው ጋር ከተያዩ 6 ዓመታት ማለፋቸውን አባገዳው ገልጸዋል። ከ6 ዓመታት በኋላ ነው ለመጀመሪያ ጊዜ ከቀናት በፊት ፎቶግራፉን ማህበራዊ ሚዲያ ላይ ሲዘዋወር የተመለከትኩት። የኦሮሞ ነጻነት ሰራዊት ውስጥ እንዳለ አውቃለሁ፣ ነገር ግን ምንም ግንኙነት የለንም፣ የት እንዳለም አላውቅም። መገደሉን በተመለከተም ገድየዋለሁ ያለውን መጠየቅ ነው የሚሻለው ብለዋል። የተለያዩ መረጃዎች እንዲደርሳችሁ subscribe ማድረጎን አይርሱ።